መልካም ነው። እዚሁ ጋር ሳንወጣ አሁንም በተጨማሪ የሚነሱ ነገሮችን፣ በተቃራኒው ደግሞ አትራፊ ነው ቴሌ፣ አገልግሎቱን በልኩ ማድረስ ባይችልም በጣም አትራፊ የነበረ ድርጅት ነው። እሱን ቅድሚያ ማዛወር ለምን አስፈለገ የሚልም ጥያቄ የሚያነሱ አካላት አሉ። በተቃራኒው ደግሞ ለሳይበር ጥቃትስ አይጋለጥም ወይ? የተለያዩ የውጭ ድርጅቶች ሲመጡ መረጃዎቻችንን ሙሉን አውጥተን ለሌሎቹ እንደማጋለጥ ይቆጠራል በሚል ይነሳል። ሌሎች ደግሞ እንደ ባቡር፣ አየር መንገድ ያሉ ቢሸጡ አንድ ሰው ትኬት ለመቁረጥ ኢትዮጵያ አየር መንገድ ሂዶ ትኬት የለም ሲባል ሌላ አማራጭ ፈልጎ ሌላ አውሮፕላን ይዞ መሄድ ይችላል። ሌላ ባቡር ይዞ መሄድ የሚችልባቸው አማራጮች መፈለግ አይሻልም ወይ? የተረሱ በየክልሉ የመንግስት የልማት ድርጅቶች የሉም ወይ? ለረዥም ዓመታት ከደርግ ዘመን ጀምሮ መኪኖቻቸው እዛው የቆሙ፣ ማሽነሪዎቻቸው የቆሙ፣ አገልግሎታቸውን በዛው stuck ያደረገ ትልልቅ የልማት የመንግስት ድርጅቶች አሉ። እነዛስ መቼ ነው የሚዛወሩት? መቼ ነው የሚሸጡት ወደ ግልም የሚል ነገር ይነሳል።
ከመጨረሻው ብነሳ ወደ ግል ማዞር silver bullet ምንድን ነው? ወርቃማ መፍትሄ አይደለም። ይሄ ባታይ ደረጃ
ባሉበት አገልግሎቱን ማዘመን
የተሻለ ከሆነ ሊቀጥል ይችላል። የግድ ወደ ግል ስለዞረ efficient ይሆናል፣ ስላልዞረ efficient አይሆንም ማለት አይደለም። ዋናው ነገር ተቋሙ የሚደራጅበት ሁኔታ ነው የሚገልጸው። ኢትዮ ቴሌኮም በተመለከተ ቅድም እንዳነሳሁልህ የኢትዮ ቴሌኮምን በከፊል መሸጥ ያስፈለገው አትራፊ ስላልሆነ መሸጥ ያስፈለገው ስላላተረፈ አይደለም። አዎ አትራፊ ነው። Of course በሪፎርሙ ማግስት የተሰሩ ስራዎች የበለጠ አትራፊ እንዲሆን፣ የበለጠ ጠንካራ እንዲሆን አድርገውታል። ምክንያቱም ለውድድር ስለሚዘጋጅ። ግን ያሰብነው ዲጂታል ኢኮኖሚ መገንባት ስራ፣ ይሄ በየአመቱ እየተመረቀ የሚወጣው የሳይንስ የቴክኖሎጂ ተመራቂ 300 ሺህ፣ 400 ሺህ graduate ወይም ደግሞ በየአካባቢው ግብርናችንን በማዘመን አገልግሎታችንን ወደ ዲጂታል በመውሰድ የምናገኘው ትልቅ ጥቅም ከኢኮኖሚው ዲጂታል ኢኮኖሚ መገንባት ያለው ነገር ለነገ ለከነገ ወዲያ የምንለው ነገር አይደለም። ዛሬ መሰራት ያለባቸው ቁልፍ ስራዎች አሉ። ስለዚህ ዓለም አቀፍ ደረጃውን የጠበቀ የቴሌኮም ኢንዱስትሪ ለመገንባት ብንከተለው ይሻላል የተባለው አካሄድ ቅድም ያነሳውን ነገር ያጣመረ ነው። በአንድ በኩል ኢትዮጵያ አየር መንገድ ትኬት ባጣ ከሉፍታንዛ እገዛለሁ እንዳልከው ውድድር ጠቃሚ ነው። ውድድር element አለው። በዛ ውድድር element ውስጥ ግን እሱ ግን ብቸኛው መፍትሄ አይሆንም ነው። ኢትዮ ቴሌኮም ደግሞ አሸንፎ ተመራጭ ተቋም ሆኖ መቀጠል አለበት። ለዚህ ደግሞ partner ያስፈልገዋል። ተጨማሪ እውቀት፣ ተጨማሪ ቴክኖሎጂ፣ ተጨማሪ ካፒታል ያስፈልገዋል። ስለዚህ በራስ ምሳሌ ለመሄድ የኢትዮጵያ አየር መንገድም ጠንካራ ሆኖ ቀጥሎ partner አግኝቶ ሌሎች ሉፍታንዛ ምናምንም ወደ ውድድር ውስጥ ገቡ ብለህ ነው ማሰብ ያለብህ። ይሄ ደግሞ ምን ያደርጋል? አጠቃላይ የቴሌኮም ዘርፍ ተደራሽነቱን ያሰፋል። አሁን እኮ ወጣ ብትል አዳማ ቢሾፍቱ ቢደርስ ኔትወርክ ይቋረጥብሃል። በጣም ብዙ የ network expansion ስራዎች፣ በጣም ብዙ የአገልግሎት ማሻሻያ ስራዎች ያስፈልጉናል። ለዚህ የሚያስፈልገው ደግሞ ሀብት በጣም ብዙ ነው። ይሄንን ቅድም ባልነው የቁጠባና ኢንቨስትመንት gap ብለን የለ፣ ይሄንን ከሌላ ቦታ በምናመጣው ካፒታል ብናሟላው ይጠቅማል በሚል የተወሰደ አቅጣጫ ማለት ነው። የመንግስት ልማት ድርጅቶች ላይ in fact ፈራርሰው እየተገነቡ ነው ያሉት። ሜቴክን ውሰድ ለምሳሌ። ከሜቴክ የባሰ ቅድም ያልከው ችግር ያለበት ተቋም የለም። ጀምሮ የተወው ያጠፋው ሀብት ብዙ ነው። ያን ተቋም literally አፍርሶ እንደገና ገንብቶ አሁን መዋጥ በሚችለው ልክ እያኘከ ጠቃሚ የሆኑ ስራዎች ላይ engage እያደረገ ይገኛል። እንዲሁም የቀሩን ማስተካከል ያለብን በርካታ መንግስት ልማት ድርጅቶች አሉ። እነዚህ ሁሉ profile ሆነው ሪፎርም እየተደረገባቸው ነው ያሉት። መፍትሄው ሁሉ መሸጥ አይደለም። Management ማሻሻል ያለብን ታሻሽላለህ፣ መሸጥ ያለበት ይሸጣል። የሀገር በቀል የግሉ ሴክተር የሚገባባቸውም ይገባሉ እና እንደየሴክተሩ ይለያያል እና ቁንጽል መፍትሄ የለውም ልልህ ፈልጌ ነው።
ከዚህ ወደ ሀገር ውስጥ ከሚገቡ ምርቶች ጋር ተያይዞ ምናልባት የቅንጦት እቃ ተብለው የሚለዩና የፍጆታ ምናምን የተለያየ ስያሜ ያላቸው እና አሁን ካለንበት ከጊዜው ከደረሰበት ነገር አንጻር ኮምፒውተር በጣም እጅግ በጣም አስፈላጊ የሆነ ልክ እንደ እስክሪብቶ እንደ ደብተር የሚጠቀሙበት ሰዓት ላይ ደርሶ መኪና፣ ኮምፒውተሮች እንዲህ አይነት ነገሮች ከሚገዙበት ዋጋ በላይ ቀረጣቸው ይበዛል፣ ይጨምራል። ለማስገባትም የሚፈጀው ጊዜ በጣም ረዥም ነው። እነዚህ ነገሮች ቢስተካከሉ ሀገርን ከሌሎች ሀገሮች ጋር ማዘመን እኩል ማድረግ ይቻላል በሚል ይነሳና እንዲህ አይነት ማሻሻያዎች ይኖራሉ። ምናልባትም በዚህኛው በአዲሱ ዓመት።
አሉም ነበሩ። ብዙ ማሻሻያዎች አድርገናል። ቅድም ያልኩ አጠቃላይ የኛ የታክስ ፖሊሲ የገቢ ማስገኛ ብቻ ሳይሆን የ industrial ፖሊሲ መተግበሪያ ስልት ነው፣ መሳሪያ ነው። በጣም ጠቃሚ መሳሪያ ነው። የእኛ የ industrial ፖሊሲ ግን የትኛውን ምርት ለወጪ ንግድ እናበረታታው፣ የትኛውን በሀገር ውስጥ እንተካው የሚለው ነገር በደንብ ያላገናዘበና ያልተነበበ በመሆኑ ብዙ ክፍተቶች ነበሩበት። ይህንን ለማስተካከል ባለፈው ዓመት ያደረግናቸው በርካታ ማሻሻያዎች አሉ። ለምሳሌ በብረት ሴክተር ብትመጣ በጨመረው እሴት መጠን እንዲበረታታ ወይም መኪና መገጣጠሚያ ላይ ብታይ ሙሉ በሙሉ የሚገጣጥመው የተሻለ የታክስ ማበረታቻ እንዲያገኝ፣ በከፊል የሚገጣጥመው እንደዚሁም የቀነሰ ማበረታቻ እንዲያገኝ ተደርጓል። የኮምፒውተር በተመለከተ ሌሎች ነገሮች በተመለከተ የምታደርገው ማሻሻያ ምን የፖሊሲ ግብዓት ያስገኝልኛል ብለህ አስበህ ነው ማለት ነው። ለምሳሌ ጠንካራ የኮምፒውተር assembly እዚህ ሀገር ውስጥ መገንባት ስንጀምር ከውጭ የሚገባውን ኮምፒውተር እንዲያውም more ውድ ማድረግ መቻል አለብን። ለምን? ሀገር ውስጥ ኢንዱስትሪ መገንባት ስለሆነ የምንፈልገው። እንትን አይደለም ማለት ቁንጽል አይደለም እይታ መሆን ያለበት። አንድ ማሻሻያ የማደርገው ምን የፖሊሲ ዓላማ እንዲያስገኝልኝ ነው ብለህ መጠየቅ አለብን። ለምሳሌ አሁን እንግዲህ ዲጂታል ኢኮኖሚ እንገነባለን፣ የቴሌኮም ሴክተሩ በጣም መስፋት አለበት ብለናል። ከዚህ አንጻር የቴሌኮም እቃዎች እንደ ስልክ እንደዚህ አይነት ነገሮች ለህዝቡ መድረስ ካልቻሉ ደግሞ ያን ያሰብከውን ጠንካራ ዲጂታል ኢኮኖሚ አትገነባም ማለት ነው። ለዛ የሚረዳ ደግሞ የፖሊሲ ማዕቀፍ ያስፈልጋል። ሀገር ውስጥ ያለው አምራች ማበረታታት፣ ከውጭ የሚገባውንም በታክስ አበረታተዋለህ ማለት ነው። አዎ፣ እና ከዚህ ጋር እና ከሌሎች ነገሮች ጋር የተገናኙ ቀጣይ ማሻሻያዎች እናደርጋለን። የታሪፍ ስርዓታችንን በየጊዜው ነው ሪፎርም የምናደርገው። ምክንያቱም አንዴ አይተህ የምትተወው ነገር አይደለም። በቀጣይነት እያሻሻልከው የፈለግከውን ውጤት እያመጣ መሆኑን ማረጋገጥ ስለሚያስፈልግ ማለት ነው።
በቅርብ የገንዘብ ኖቱ ተቀይሯል። አሁን ወደ ስራ እየገባ ነውና ከዚህ ጋር የተገናኙ በግንዛቤ እጥረትም በተለያየ ምክንያትም የሚነሱ ጉዳዮች አሉ። መጀመሪያ መቀየር ለምን አስፈለገ? መንግስታት በተቀያየሩ ቁጥር ብር መቀየር አለበት? ከዛ ጋር የተገናኘ ነው ወይስ ሌሎች ከኢኮኖሚው ጋር የተገናኙ ምክንያቶች አሉ በሚል ይነሳል። አረንጓዴ የሆነ ቀይ የሆነ 100 ብር ለእኔ ምኔ ነው? የሚገዛበትን ዋጋ ማሻሻል፣ የሚገዛበትን አቅም ማሻሻል ነው እንጂ ምን ያደርግልኛል ቢቀየር ብሎ የሚያነሳ ብዙ ሰው ስላለ ማለት ነው።
ትክክል ነው። የገንዘብ ቅያሬ ትርጉም ያለው የ economic ለውጥ ሲያመጣ ነው የምታደርገው። መንግስት በመጣ ቁጥር መቀየር የለብህም። ያ አይደለም rationale ኡ። ግን ኢትዮጵያ ውስጥ ገንዘብ መቀየር ያስፈለገበት fundamental የ economic rationale ነበረ አለ። በዚህ ምክንያት ነው የተደረገው። አንደኛ ቅድም ያነሳነው የዋጋ ግሽበት ሁኔታ አለ። ይህን የዋጋ ግሽበት ካባባሱት ነገሮች አንዱ የገንዘብ አቅርቦቱ የበዛ መሆኑ ነው ብለናል። የበዛ መሆኑ ብቻ ሳይሆን ደግሞ
በህገ ወጥ የታተመው ነው ወይስ በመደበኛውም ህጋዊ?
በህገ ወጥ የታተመ በኢኮኖሚ ውስጥ አለ። ተሰርቆ በሙስና የመጣ ገንዘብ አለ። አንተ በላብህ ጥረህ ግረህ ያገኘው ገንዘብና የሰረከው ገንዘብ ስታወጣ በጣም የተለያየ ነው። ስለዚህ ያ የምትበትነው ገንዘብ ደግሞ የሌላው ሰው ኑሮ ላይ ትልቅ ጉዳት ያመጣል። ምክንያቱም ከፍተኛ የሆነ የዋጋ ግሽበት እያመጣ ስለሚገኝ ማለት ነው። ሁለተኛ አጠቃላይ የታክስ ስርዓታችንን የፋይናንስ ስርዓታችንንም አስቸጋሪ ሁኔታ ውስጥ የከተተ የገንዘብ ስርጭት ነው የነበረው። ባንኮች አካባቢ ያለ የገንዘብ ተቀማጭ ገንዘብና ከባንክ ውጭ ያለ ገንዘብ መሳ ለመሳ የሆነ የመጣበት ሁኔታ ነው የነበረው። ይህን ካላስተካከልክ ኢኮኖሚን በአግባቡ እየመራህ አይደለም ማለት ነው። በጣም በጣም ትልቅ ትርጉም ስላለው ይኸውልህ ትራስ ስር የተቀመጠ ገንዘብ ለዛ ሰውዬ ወይም ቤት ውስጥ ካዝና ያስቀመጠው ሰው አስቀምጫለሁ ብሎ ሊያስብ ይችላል። ግን የመከነ በብዙ መልኩ ትልቅ የኢኮኖሚ ችግር የሚያመጣ ገንዘብ ነው። ያ ገንዘብ ባንክ ቢመጣ ኖሮ ምን ይሆን ነበር? ሌላ አንድ ወጣት ምናልባት ተበድሮ ትራክተር ይገዛበት ነበር፣ እርሻ ያመርት ነበር። ባመረተው እርሻ ደግሞ ምግብ ያቀርባል፣ የምግብ ዋጋ ይቀንስ ነበር። ምሳሌ እንዲሆን ነው የምነግርህ። በጣም በጣም ትልቅ ትርጉም ነው ያለው።
ግን ሰዎች ለምንድን ነው ባንክ የማያስቀምጡት የሚለውስ መጠናት የለበትም?
እሱ ነው መሰረታዊ ነገሩ። እንግዲህ በህግ ሰርተህ ያገኘውን ገንዘብ የምትደብቅበት ምንም ምክንያት የለም።
ምናልባት እንደ remote areas ገበሬው አካባቢ ከልምድ የተለመደም ስለሆነ ቤት መቅበር ማስቀመጥ ሊኖር ይችል ይሆናል። በጣም አነስተኛ amount ነው የሚሆነው። ሌላው ግን የሚደብቀው ነገር አለው ማለት ነው። የምትደብቀው ነገር ከሌለ ገንዘብን ለምን ባንክ አታስቀምጥም? ወይ ታክስ እያሸሸ ነው፣ ወይ ሰርቀህ ያመጣው ገንዘብ ነው፣ ወይም ደግሞ የተለያየ ህገወጥ ነገር የምሰራበት ነው፣ የጸጥታ ችግሮችንም ጨምሮ ማለት ነው።
ባንክ ላይ እምነት ማጣትስ እንደዛ አያደርግም? ምክንያቱም በቅርብ አሁን ብዙ ባንኮች ሲዘረፉ ነበር። በቀን 17 ባንክ፣ አሁን በቅርብ የተከሰተው ሰኔ አካባቢ ራሱ ማቃጠል እንደዚህ አይነት ነገሮች ነበሩ።
Minor incident ነበረ to be honest፣ ግን የባንክ ስርዓታችን ላይ ተአማኒነት የማጣት ነገር በየትኛውም data አያሳይም። እንዲያውም አንዱ የሚገርመው ነገር ካልክ የዋጋ ግሽበት እንዲህ እየጨመረ ባለበት ሁኔታ ሰው ባንክ ገንዘብ የሚያስቀምጠው ለሚሰጠው ወለድ ብቻ ሳይሆን እምነት ስላለው ነው የባንክ ስርዓቱ ላይ። በዚህ ነገር እንዲያውም በጣም solid ጥሩ ነገር ነው ያለው። ከባንክ ውጭ የሚያስቀምጠው ሰው ሌላም እኮ የባንክ account አለው። የሰረቀው የደበቀው ታክስ ስላለ ነው፣ ምንም ጥያቄ የለው። ይህን ማስተካከል ያስፈልጋል። ለሁሉም ሰው የሚበጅ ሀገር መገንባት ከፈለግን እነዚህን ህገወጥ የስርቆት ስራዎች መታገል መቻል አለብን። ነገራችን ላይ ይሄንን ገንዘብ መቀየሩ ጥሩ ነው፣ ግን ይሄ ብቻ አይመልሰውም። ሰው ንቁ ሆኖ መጠየቅ ሲጀምር፣ ዋናው ትግል ህዝቡ ጋር ነው ያለው። አለአግባብ የሚጠየቀውን ነገር አልከፍልም የሚል ባለሀብት ሲመጣ፣ መብቱን ሊጠይቅ ሄዶ አላስተናግድም የሚለው civil servant ካለ ለምንድን ነው የማታስተናግደኝ መብቴ ነው ለሚከራከር ተገልጋይ ሲመጣ፣ በአቋራጭ መክበሩን ትቶ በህጋዊ መንገድ ሰርቼ ልክበር የሚል ሰው ሲመጣ ለራሱም ሰላማዊ ኑሮ ሊኖረው ያደርግ አያዛልቅም። ሰርተህ የሰራው የገነባው ነገር ላይ ላይ ይፈርሳል። እንቅልፍም አያስተኛህም። አንዳንዴም ጥለው ትሄዳለህ። ዝርዝር ማንሳት አይሆን ይሆናል እንጂ ለመቀበሪያቸው እንኳን ያልሆናቸው ሰዎች አሉ። ብዙ ገንዘብ ሰብስበው አስቀምጠው ወይ ለልጇቸው አልተውት ወይ አንዱ ቦታ ደብቀው አስቀምጠውት መቀበሪያ እንኳን ያልሆናቸው ሰዎች አሉ። ምን ያደርጋል? ይህንን ማስተካከል በጣም important ነው። ከዚህ አንጻር ዛሬ በተቀየረው ሁኔታ የምትይዛት 100 ብር እና በፊቱ 100 ብር ልዩነት አላቸው። ከአጠቃላይ economic reform ኡ አንጻር ስታየው ማለት ነው። ትልቅ ትልቅ ለውጥ ነው። ግን ብቻውን በቂ አይደለም። በተከታታይ ደግሞ ይሄ እንደገና እንዳይፈጠር፣ ሌላ የስርቆት በር እንዳይከፈት፣ ሌላ የህገወጥነት በር እንዳይከፈት ግን ስንሰራ ነው ይሄ ችግር ዘላቂነት ባለው መንገድ ሊፈታ።
የኔም መነሻ ያነሳሁት ማለት ምክንያቶቹ እነዚህ ናቸው ወይ ብዬ ያነሳሁት ለምንድን ነው፣ አስተሳሰብ ላይ መስራት አይበልጥም ወይ ብዬ ነው። እነዚህ ህገወጦቹ እንዳሉ ሆኖ ህጋዊ የሆኑት እነዚህ ቡና አብቃይ አካባቢ፣ ወርቅ ምናምን፣ እነዚህ ማዕድን የሚወጣባቸው አካባቢዎች ላይ ከፍተኛ ገንዘብ ይሰራል፣ ግን ወደ ባንክ አይመጣም። አንድ ከባንክ ስርዓት በጣም የራቀ ስለሆነ አካባቢ ሊሆን ይችላል። የጸጥታም ችግር፣ ሌሎች ነገሮችም ሊኖሩ ይችላሉ። ግን አጠቃላይ ሰው ገንዘብን ባንክ በማስቀመጥና ቤቱ በማስቀመጥ መካከል ለሀገር የሚኖረውን ኢኮኖሚያዊ ፋይዳ ካለመረዳትም ሊሆን ስለሚችል አስተሳሰብ ላይ መስራት አይቀድምም ወይ? አሁን ከተቀየረ በኋላ ቤቱ ወስዶ በካርቶን አድርጎ ቢያስቀምጠውስ የሚል ነገር ስለሚነሳ።
ልክ ነህ። ይሄም በጣም ጠቃሚ ነው። ለዚህ ነው የ financial literacy education strategy ቀርጸን ብሔራዊ ባንክ በቅርቡ ያጸደቀው ስትራቴጂ አለ። ይሄ የ financial literacy፣ ስለ ፋይናንስ ስርዓት ያለንን እውቀት በደንብ ማሳደግ መቻል አለብን። ይሄ እስከ ታች ድረስ የወረደ ይሄ የልማት ስራ ነው ብለን ነው የምናየው። In fact ብሎ የፋይናንስ ዘርፍ ብቻ ሳይሆን አጠቃላይ development intervention ብለን ነው የምናየው እና ይሄ የተጀመረና በቀጣይ መስራት ያለበት ስራ ነው። እንዲሁም የሰውን አመለካከት፣ ጠያቂነቱን፣ ለመብቱ የሚከራከር መሆኑን፣ የሚገባውን የሚጠይቅ የማይገባውን የሚወስድ አድርገን መገንባት። ይሄ እንግዲህ የተበላሸ አንድ ትውልድ አለ unfortunately ያንን መልካም ባህላችንን የተወ። ያንን የማስተካከል ስራ በየዘርፉ የሚሰራ ነው። ትምህርት ሚኒስቴር curriculum ን እያሻሻለ ነው። የሰላም ሚኒስቴር ወጣቶችን የማነጽ ስራ ላይ ብዙ ስራ እየሰራ ነው። ብሔራዊ ባንክ፣ ገንዘብ ሚኒስቴር ስለ ፋይናንስ ስርዓቱ እያስተማሩ ነው። ከዚህም ጎን ለጎን ግን ይሄን ደግሞ ማድረግ አለብህ፣ የግድ ነው። ተናቦ አብሮ የሚሄድ ነው። ስትራቴጂው ግን ልክ እንደ ሌላው ማሻሻያችን ሙሉ ነው፣ በደንብ ታስቦበት ነው። ለምሳሌ ይህን የገንዘብ እንትን ስታይ ከመውጣቱ በፊት ከባንክ ውጭ ከባንክ የሚወጣ cash limit ተደርጎበት በደንብ ሂደቱን ጠብቆ የተሰራ ስራ ነው እና የተናበበ የፖሊሲ ውሳኔ መሆኑን ታያለህ።
ከወጪ አንጻርስ ማለት ወጪ ይቀንሳል የሚል ነገር ይነሳል። አሁን ህንድ የዛሬ 4 ዓመት አካባቢ ቀይራ ነበር። የህትመት ወጪዎች ከብር ብር ልዩነት አላቸው። ምናልባት 500 ብርና 1000 ብር ኖት ነበራቸው፣ እነሱ ወደ 2000 አሳደጉት።
እኛ 100 ብርን በ100 ብር መቀየር፣ 10 ብርን በ10 ብር መቀየር የህትመት ወጪ አንጻር ለምን የ500 ብር ኖት አልኖረም? የ1000 ብር ወጪውን መታሰብ ካለበት እንደዛ መታሰብ ነበረበት በሚል ስለሚገለጽ ልዩነት የላቸውም? ልዩነት አላቸው እነዚህ ነገሮች?
አላቸው ማለት ለአያያዝም ለብዙ ነገርም ያመቻል።
ይፈራና ሰው የ1000 ብር ኖት አንዴ ብትወድቅበት 1000 ብር ስለሚያጣ ባንክ የማስቀመጡ እንትንም በዛው ልክ ያድጋል ብለው የሚገልጹ ሰዎችም አሉ።
ከዛ በላይ በእጅ የሚያዝ ገንዘብ መጠን ስለሚቀንስ እና እንዲሁም የ printing cost ስለሚቀንስ ትርጉም ይኖረዋል። ግን ሌሎች ደግሞ ጉዳቶች አሉት። እነዚህን pros and cons ተገምግመው የ200 ብር ይበቃል በሚል ውሳኔ የተወሰደው። ለምሳሌ አንድ ነገር ለማንሳት ከፍ ያለ currency ባተምክ ቁጥር የ counterfeit ህገወጥ ገንዘብ ለማተም የሚመጣው መነሳሳት በዛው መጠን ይጨምራል እና risk ኡ በጣም ከፍ ያለ ነው። በዚህ ውይይት ውስጥ 200 ብር አሁን ላለው ሁኔታ በቂ ነው የሚለው ተደርጓል። ውይይት ተደርጎበት ነበር። በተለይ 500 እንደ አንድ ሀሳብ ተነስቶ ነበረ፣ ግን 200 ላይ ተወስኗል። ግን መርሳት የሌለብን ነገር ዘላቂው መፍትሄ currency ውን ከፍ ዝቅ ማድረግ ሳይሆን ልክ እንደጀመርነው ወደ ዲጂታል ለመሄድ ነገር ነው። ለምን ብርስ ትሸከማለህ አንተ ኦንላይን መክፈል ከቻልክ? አሁን ባሰብነው ደረጃ የቴሌኮም ሪፎርሙ በደንብ ተጠናክሮ mobile payment ከተሳለጠ፣ የትኛውም ሬስቶራንት ገብተህ በካርድ ወይም በስልክ መክፈል ከቻልክ 500ም በለ 200 ብር የመያዝ ፍላጎት እየቀነሰ ይመጣል። እነዛ ቅድም ያነሳቸው በወርቅ ስራ አርሶ አደሩ አካባቢ ያለው ለዛ ማህበረሰብ ተጨባጭ ሁኔታ በገንዘብ ቅያሬውም ጊዜ የተለየ attention ይሰጣል እና አስፈላጊው ድጋፍ የሚደረግ ነው የሚሆነው እና ብዙ ችግር የሚያመጣ ይሆን።
ምናልባት በቀን አሁን ወደ ባንክ እየመጣ የሚቀየረው የገንዘብ መጠንም limit ተደርጓል እና ትልልቅ የኢንቨስትመንት ቦታዎች ላይ ከከተማም ስለሚርቁ የራሳቸው የፋይናንስ ቢሮ እንትን አላቸው፣ cashier አላቸው። ብር ከባንክ በርከት ያለ ሚሊዮን ብር አስቀምጠው ስራ ማስኬጃ፣ የነዳጅ ምናምን የሚጠቀሙ አሉ። ቅድም ያልኩት እነዚህ ወርቅ ምናምን ማውጫዎች አብዛኞቹ እጅግ በጣም ሩቅ ናቸው እና እነሱስ የሚስተናገዱበት እስከ ምን ያክል ብር ነው መያዝ የሚችሉት?
ሁሉም የሚስተናገድበት አግባብ አለው። ለምሳሌ የገንዘብ የሚያዝ የገንዘብ መጠን withdraw የሚደረግ 200,000 ተደርጎ ከተገደበ በኋላ እንደ ባህሪው እንደ ስራው ባህሪ ግን የባንክ ፕሬዚዳንቶች እያዩ ታውቆ ማለት ነው። አሁን እኮ የታወቀ የስራ ለምሳሌ አንድ ትልቅ construction ኩባንያ ለሰራተኛው ሊከፍል ገንዘብ ቢያወጣ ይታወቃል። ለምን እንዳወጣው፣ ስንት ሰራተኛ እንዳለው ይታወቃል። ፈቃድ ነበር፣ ይፈቀዳል። ያንን መልሶ አሁንም ያስገባል ማለት ነው። ሰው በ business activity ውስጥ ያሉ በደንብ የሚታወቁ ስራዎች ላይ እና እንዲሁም ቅድም ያነሳቸው የወርቅ ግዢ አይነት ያሉትን በተለየ ሁኔታ accommodate ያደርጋል አሰራሩም እና እዛ ላይ ምንም ችግር አይፈጥርም። የሚደብቅ ነገር ላይ ምንም ችግር የለበትም ማለት ነው።
መልካም ነው። ሌላኛው ከዚህ ከገንዘቡ ጋር ተያይዞ አሁንም የሚነሳ የኛ ATM ኦች አገር ሲሻገሩ አይሰሩም። ቴሌ ኔትወርክ እንትናችንም ሲም ካርዳችንም አይሰራም። የአንዳንድ ሀገሮች ደግሞ የትኛውም ከደቡብ አፍሪካ መጥቶ አዲስ አበባ፣ ከአዲስ አበባ ዱባይ ሲሄድ ATM ኦቹ connect የተደራረጉ ናቸውና ኢትዮጵያ የአፍሪካ የንግድ ቀጠና member ለመሆን የተለያዩ እንቅስቃሴዎችን እያደረገች ነበር። ያ ነገር አለመሳካት ነው እንዲህ አይነት ነገሮች እንዳይኖር ያደረገ ወይስ የኛ ገንዘብ ተወዳዳሪ ስላልሆነ ነው ከሌሎች ሀገራት ጋር? ምንድን ነው?
አይደለም፣ ስልክ ይሰራል ማለት መክፈል አለብህ እንጂ ስልክ roam የሚያደርግ ከሆነ ቴሌኮም አይ እኔ ውጭ ሀገር ስሄድም እንዲሰራ እፈልጋለሁ ካልክ የ roaming fee የሚል አላቸው። እሱን ከፍለው ይሰራል ስልክ። የሚከለክል ነገር መክፈል አለብህ።
ለሁሉም ሰው አይሰራም።
በጣም ውድ ነው ማለት አንተ የአሜሪካ ሀገር ሆነ ከኢትዮጵያ ቢደውልልህ የሚከፈለው መጠን ከፍ ያለ ስለሆነ እሱን አውቀህ ነው roaming የምትወስደው። የባንኮችን በተመለከተ የገንዘብ መጠናችን አይደለም። የእኛ የ capital account liberalize ስላልሆነ ማለት የምን ማለት ነው? አንተ እዚህ ሀገር ያለህን ብር ኢትዮጵያ ውስጥ ትጠቀምበታለህ፣ ግን ኬንያ ውስጥ ሄደህ ብትጠቀምበት ያንን ተመልሰህ ወደዚህ መምጣት አለብህ እና ያንን የፈቀደ አልፈቀድንም። አንድም ያው የፋይናንስ የውጭ ምንዛሬ regime ኣችን የ capital account liberalization የምንለው ገና ስላልፈቀድን የሆነ ነገር ነው። ባንኮቹ ግን በነገራችን ላይ የሚሰሩ ATM ኦችም አሉ። እየጠየቁ ባንኮቹ እያስፈቀዱ As long as they have guarantee ለዋና ዋና customer ኦቻቸው ሌላ ሀገር ሄደው እንዲጠቀሙ ማድረግ ይችላሉ። So አይነት system የመዘርጋት ነገር ነው። ከኛ ሀገር የመግዛት አቅም ጋር የተገናኘ አይደለም። ንግድ ባንክ ለምሳሌ አሜሪካ ካለው ሲቲ ባንክ ጋር ይነጋገርና ይሄ ደንበኛዬ ልክ ኢትዮ ቴሌኮም ስልክ ሲፈቅድልህ እዛ ሀገር ካለው ኦፕሬተር ጋር ተነጋግሮ ነው የሚፈቅድልህ። እንደሱ ማድረግ ነው ያለበት። ያንን እየፈቀድን ስንመጣ እንግዲህ የ macro reform ኣችን በደንብ መስመር ሲይዝ እነዚህም ነገሮች እየቀለሉ ይመጣሉ።
የ stock market አንዳንድ ብዙ ሀገራት የ stock market ውስጥ አባል ይሆናሉ። ትልልቅ እንትኖች አሏቸው እና እኛ መቼ ነው እንደዚህ አይነት ነገር የሚኖረን? ምንድን ናቸው መመዘኛዎች ውስጥ? እንደዚህ አይነት አቅም መገንባት ነው? ከሌሎች ሀገሮች ጋር የጋራ የሆነ እንትን መዘርጋት ነው? ምንድን ናቸው እነዚህ?
እኛ የ capital market አላቋቋምንም እዚህ ሀገር። አሁን ለመጀመሪያ ጊዜ የማሻሻያ አንዱ አካል የሆነው ኢትዮጵያ ውስጥ የ capital market የማቋቋም ስራ ነው። ይሄ ስራ በጣም በጣም advance አድርጓል። መመሪያው፣ አዋጁ ተዘጋጅቷል። ምን አይነት ቴክኖሎጂ ነው የምንጠቀመው capital market ለማቋቋም የሚለው ተሰርቶ አልቋል። በሚቀጥሉት ወራት ውስጥ ወደ ካቢኔ ቀርበው በዚህ ዓመት ከምንሰራቸው in fact ቅድም ሳላነሳው አለፍኩ እንጂ ዋና ዋና ስራዎች አንዱ የካፒታል ገበያ ማቋቋም ነው። ይሄ ምንድነው ትርጉሙ? ምን ማለት ነው? የካፒታል ገበያ ሲቋቋም ሰዎች ያላቸውን ቁጠባ አዋጭ የሆነ ኢንቨስትመንት ላይ እንዲያውሉ ትልቅ እድል ይሰጣል። ለምሳሌ አንድ ትልቅ የእርሻ ኢንዱስትሪ ይገነባለሁ የሚል ሰው capital market ላይ ገንዘብ raise አደረገ ማለት እኔን፣ አንተን፣ እሱን ሁሉንም ሰው ትንሽ ትንሽ ገንዘብ እዛ ላይ invest እንድናደርግ እድል ሰጠን ማለት ነው። So በጣም ትርጉም ባለው መልኩ የሀገር ቁጠባን ያሳድጋል፣ ደግሞ ኢንቨስትመንት ነው ያበረታታል። ትልቅ መሳሪያ ነው። በእኛ ሀገር ያለውን የ capital market ማቋቋሙ የመጀመሪያው ስራ ነው ማለት ነው። ከዛ በኋላ አንዳንድ ኩባንያዎች ሌላ ሌላ ሀገር ያለ የካፒታል ገበያ ላይም እዚህ ላይም listed ይባላል። Listed ይሆናሉ ማለት ነው። እዚህ ሀገር ገንዘብ raise እያደረጉ ኬንያ ያለ ሌላ የ stock market ላይም ሊመዘገቡ ይችላሉ። ይሄ ወደፊት የሚመጣ ነገር ነው ማለት ነው። አሁን አለመመዝገባቸው፣ እዛ አለመሄዳቸው የሚያሳየው አንደኛ capital raise የሚያደርጉት፣ ገንዘብ raise የሚያደርጉት እዚሁ ካለው ነው። ኬንያ ውስጥ ካለ እዛ ሄደህ ተመዘገብክ ማለት ኬንያ ካለ ቆጣቢም ገንዘብ raise እያደረግክ ነው፣ share እየሸጥክ ነው ማለት ነው። ሌላ ትርጉም የለውም። ለምሳሌ ኢትዮ ቴሌኮም ኬንያ stock market ላይ ቢመዘገብ ምን ማለት ነው? ኬንያውያንም የኢትዮ ቴሌኮም ኩባንያ ላይ share ገዙ ማለት ሌላ ትርጉም የለውም። ግን የእኛን capital market ካቋቋምን በኋላ ሌሎች ኩባንያዎችም እዚህ capital raise ያደርጋሉ። አንዳንዴ ደግሞ cross listing ቀስ በቀስ እየተለመደ ሊመጣ ይችላል።
መልካም ነው። ምናልባት የመጨረሻ ጥያቄ ላንሳና በቀጣዩ አሁን 2013 ላይ በ2012 የደረሱ በኢንቨስትመንቱም በንግድ ተቋማት ላይ የደረሱ በርከት የሚሉ አላስፈላጊ የነበሩ እንትኖች ነበሩና ያ የአገር አቀፉን ኢኮኖሚ እንዳያቀዛቅዘው የሚደረጉ ማሻሻያዎች፣ የሚሰሩ ስራዎች ምን ምን አሉ ወይ? በውጭ ሀገር የሚኖሩ invest የሚያደርጉ ሰዎችንም ደግሞ ከመሳብ አንጻር እንዲህ እንዲህ አይነት ነገሮችን ማስተካከል፣ ሰላማዊ የሆነ የንግድ እንትኖች መፍጠርም ስለሚያስፈልግ ከዛ አንጻርስ ምንድን ናቸው ትኩረት የሚደረግባቸው እና ያላነሳናቸው መነሳት አለበት የሚሉት?
ልክ ነው። እንግዲህ ሰላም የሁሉም መሰረት ነው። በዚህ ረገድ በጣም ብዙ ስራ የተሰራ እንዳለ I'm sure የሚዲያ ሰዎች የምታዩት ይመስለኛል። ከ100,000 በላይ የሚሆኑ የሰላም አምባሳደሮች በአጠቃላይ በሀገር ደረጃ ጠለቅ ያለ የሀገር ግንባታ ጉዳይ ላይ ውይይት እያደረጉ ነው ያሉት። የፖለቲካ ፓርቲዎችም ሰብሰብ ብለው መወያየት ጀምረዋል። በጣም በጣም ጥሩ ተሞክሮ ነው። ሰውም መስመር የሳተ ነገር እንዴት ዘላቂ እንዳልሆነ በደንብ እየተረዳ፣ የሰላምን ጣዕም፣ አብሮ የመሆንን ጣዕም በደንብ እየተረዳ ነው የሚመጣው። የእኛ ግምገማ በጣም ይህችን ሀገር ሊያሻግር የሚችል ትልቅ ሀሳብ አለ። ለሁላችንም የምትሆን ሀገር አለች። ለሁላችንም የምትመች ሀገር አድርገን ልንገነባት እንችላለን። አላስፈላጊ በሆነ ንትርክ ውስጥ ገብተን ትናንትናን ከምንኖር በጣም በጣም የተሻለ ነገን በጋራ መገንባት እንችላለን። ይሄ እንግዲህ የአስተሳሰብ ለውጥ፣ የአተያይ ለውጥ ይጠይቃል። ይሄ ስራ ነው፣ ትግል ነው። በአንድ ቀን የምትጨርሰው አይደለም። በየጊዜው እየተከታተሉ ይህንን ሀሳብ ማስረጽ ይጠይቃል። እኔ በጣም በጣም ትልቅ ተስፋ ነው የሚታየኝ። ይቺ ሀገር በቃ እየነጋ ነው። ከያዘን፣ ጎትቶ ከያዘን ዘበዘብ ነገር ወጥተን ወደፊት የምንሄድበት ጥሩ ሁኔታ ላይ ያለ ነው። ይሄ የተራገበው ፖለቲካም ሰከን እያለ ይመጣል። ሰውም እያየ፣ ሰውም ያያል፣ ያስተውላል። ሰው አንዳንድ ፖለቲከኞች ህዝብ የሚያይ አይመስላቸው፣ ህዝብ ያያል፣ ይታዘባል እና የራሱን አቋም እየወሰደ ይመጣል። እና I think እቺ ነገር ዘላቂ የሆነ መሰረት ላይ ለመጣል ለሁሉም የሚሆን፣ ለሁሉም መሆን ያለበት ሀገር ካልገነባ ትርጉም የለውም። ሁሉም equally ሶማሊያ ጫፍ ያለውም፣ የደቡብ ጅንካ ጫፍ ያለውም፣ ትግራይ ጫፍ ያለው፣ በ west ኡም እስከ አሶሳ ያለው ሁሉ እና መሀልም ያለው ሀገሬ ነው የሚላት ሊገነባት ጠዋት ማታ የሚታትር ሀገር ላይ መገንባት ስራችን I think መስመር እየያዘ የመጣ ነው የሚመስለኝ። የሚቀጥለው ዓመት fundamental ነው፣ የምርጫ ዓመት ነው። ይሄ ደግሞ ትልቅ ትርጉም፣ ለእኔ ትልቅ ትርጉም አለው። እዚህ ሀገር ውስጥ የስልጣን ምንጭ ህዝብ መሆኑን ማረጋገጥ ትልቅ ትልቅ እንግዲህ እንደ መንግስት ለአመታት ሳይመለሱ የቆዩ ሶስት ዋና ዋና ጥያቄዎችን የመመለስ አጀንዳ ይዘናል። የኢኮኖሚ ጥያቄ፣ የመደብ ጥያቄ፣ የመሬት ላራሹ ጥያቄ ትርጉም ባለው ሁኔታ የሚመለሰው የፋይናንስ ስርዓቱን አስተካክለህ ገበሬው መሬቱ ላይ ሀብት ማፍራት ሲችል ነው። የብሔር ጥያቄ የሁሉም ቋንቋ የሚነገርባት፣ ሁላችንም በደስታ አሸንዳንም እሬቻንም የምናከብርባት ኢትዮጵያ and የዲሞክራሲ ጥያቄ የስልጣን ባለቤት ህዝብ መሆኑን የምናረጋግጥበት አመት ስለሆነ በጣም ትርጉም ያለው አመት ነው። መልካም አመት ያደርግልን። እንግዲህ እግዚአብሔር ከተጨመረበት፣ ሰው ደግሞ ከገባውና ብዥታውን ይሄ ሆይታውን ትቶ በትኩረት አይኑን ከዋናው ግብ ሳይነቅል ሀገር የመገንባት ስራውን ካስቀጠለ ብሩህ ነገር ይታየኛል።
መልካም ነው፣ ያደርግልን ነው የምንለው። የተከበራችሁ ተመልካቾቻችን፣ የዛሬ የፊት ለፊት ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዳዬ ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ ነበሩ። ለሰጡኝ ጊዜ እጅግ አድርጌ አመሰግናለሁ። በተመልካቾች
እኔም አመሰግናለሁ።